ነጃት ምንም ቪዲዮ አልሰራሽም፣ ምን ሆነሽ ነው? ዲኒ ሲደፈር ዝም ብለሻል። ዙዙ በሰላም ነው ወይ? እኔ ዝም የምለው አንድና አንድ ነገር ሲገጥመኝ ብቻ ነው። እሱም አላህ ሩሄን ወደ አኺራ ሲወስዳት። ከዛ በተረፈ እያየው እየሰማው ስለ ዲኒ ዝም አይደለም። ነገር ግን እቺ ልጅ በተመለከተ የተከፈተ group ኦች ስላሉ ይበልጥ እዛ ነገር ላይ focus ማድረጉ ይቀድማል ስላልኩኝ እዛ ነገር ላይ እየተሳተፍን ያለ ነው። እዛ ነገር ላይ ነው focus ያደረኩት። ለዛ ነው እንጂ ዝምታ መርጫ አይደለም። እቺ ልጅ በሚዲያ በመሳደብ እና በጣም በመጥፎ ነገሮች ነው የምትታወቀው። ነገር ግን አንዳንድ ጊዜ ሚዲያ ላይ ለመታወቅ ሲሉ የሚጠቀሙት ነገር ነው ብለን ስለምናስብ ዝም ብለናል። ዛሬ ግን ቀይ መስመር አልፋለች። በዚህ አጋጣሚ አንድ ነገር ልል ወደድኩኝ። ነጃት ብቻ አይደለችም። ነጃት ይሄንን ነገር እንድትናገር የገፋፋችሁ ሰዎች፣ comment ስጽፉ የነበራችሁ እያየን ነው። ሁላችሁም በሚያስብል ደረጃ ሙስሊሞች ናችሁ። አላህ ይቅጣችሁ። ሌላ ምንም ልንላችሁ አንችልም። ሚዲያ ላይ ያላችሁ የሚዲያ ሰዎች ደግሞ ስድብና ሌላ ነገር መቋቋም ካልቻላችሁ ሚዲያ ላይ አትውጡ። በጣም ሁላችሁ በሚያስብል ደረጃ እኮ ሙስሊሞች ናችሁ። ይኸው እኔ ጋር መጥቶ ማየት ይቻላል። ተሳዳቢው ሁሉ ሙስሊም ነው። እናንተን አላህ ይቀጣችኋል። እሷ ግን ለሌላ መቀጣጫ እንድትሆን፣ የዱንያ ቅጣቷ እንድታገኝ የምንችለውን ሁሉ እያደረግን ነው። ወደፊትም እናደርጋለን፣ ሌሎቹም ቢሆኑ ማለት ነው። ከእሷ ውጭም ሌሎቹ ስላሉ የአኺራ ወንጀሏን ደግሞ አላህ ያቅልላት። ሀባይቢ፣ ወንጀል መስራት አይደለም ሰውን የሚያስፈራው። በወንጀሉ ያ ሰው ሲኩራራ ስታዩ ያማል። ነደም አሊያም ጸጸት ሲያጣ ያማቸዋል። ሌሎች የክርስትና እምነት ተከታዮች አሊያም ከእስልምና ውጭ ያላችሁ ልጆች ለምንድን ነው የማትመክሯት? እንዲህ ነገር ማድረግ የለባችሁ የምትሉ ሰዎች እባካችሁ ያልበላችሁን ባለማከክ ተባበሩን። እናንተ እኛን መሆን አትችሉም። እኛ የተሰማንን መሰማት አትችሉም። በዚህ ሰዓት ላይ ዲናችንና ረሱላችን አለይሂ ሰላም የፈጠረን አላህ ሱብሓነሁ መሰደብ ፋሽን እየተደረገ የመጣበት ሁኔታ ነው። ዝም ማለት አንችልም። እናንተ ያላችሁትን ወይ ወይም መንገድ ደግሞ ተጠቅመናል። ልናናግር ሞክረን ምን ነው ባላደረግነው ነው ያስባለች ልጅቱ ማለት ነው። በቅርቡ ገቢ ትሆናለች بدون شك ቢኢዝኒላህ። አድራሻዋን ሁሉ ነገሯን እያወቃችሁ ደግሞ የሸፈናችሁ ተባባሪዎቿ ሁሉ ታፍሩበታላችሁ። እና አቁም ብንል ራሱ ከዚህ በኋላ እኛ ማቆም አንችልም። ያለነው የዲን ሀገር ነው። አልሐምዱሊላህ ጉዳዩ ከኛ አልፎ ሄዷል። እነሱ እጅ ገብቷል። ወላሂ ለህግ ትቀርባለች። በዱንያ ቅጣቷ እንድታገኝ የምችለውን ሁሉ አደርጋለሁኝ። ከሀገሬ በፊት የሚቀድመው እስልምናዬ ስለሆነ፣ ሀገሬን እንድወድ ሀገሬ ሙጥኝ እንድል ያደረገኝ ኢትዮጵያዊነቴ ብቻ አይደለም እኮ፣ እስልምናዬ ነው። ሀገር ማለት ማለት ያሳወቀኝ ዲኔ ነው። ስለዚህ እዚህ ጋር ዲኔን ረግጠህ እኔን ከፍ ብታደርገኝ ምንም አያደርግልኝም። እቀብር አብሮኝ የሚገባው ዲኔ ብቻ ስለሆነ የሌላውን ሃይማኖት አከብራለሁ። እማከብርልህ ሃይማኖት ትክክል ነው ብዬ ስላሰብኩ ሳይሆን የኔ ሃይማኖት እንድታከብርልኝ ስለምፈልግ ነው። ቀይ መስመር አትለፉ። በአሁን ሰዓት ላይ የእስልምና እምነት እንደ መጫወቻ ያም ይሄም እየተነሳ የሚሳደብበት ምክንያት የለም። የምንችለውን ሁሉ እናደርጋለን። መክፈል እስካለብን ድረስ መስዋዕትነቱን እንከፍላለን። በዚህ ነገር የሚጠላኝ ሰው ካለ ስለነበረን ቆይታ አመስግኜ በዚሁ ልሰናበታችሁ። እኔ ግን እቺ ነኝ። ሃይማኖቴንና ሀገሬን አትንኳ።